የፌዴሬሽን ምክር ቤት የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የነበሩ 6 ዞኖችና 5 ልዩ ወረዳዎችን በአንድ ክልል እንዲደራጁ የቀረበውን የውሳኔ ሀሳብ ተቀብሎ ህዝበ ውሳኔ እንዲካሄድ ውሳኔ አሳልፏል። ውሳኔውን በ5 ተቃውሞ በአብላጫ ድምፅ ነው ያጸደቀው። በአንድ ክልል ሆነው እንዲደራጁ የወላይታ ዞን፣ የጋሞ ዞን፣ የጎፋ ዞን፣ የደቡብ ኦሞ ዞን፣ የጌዲዮ ዞን፣ የኮንሶ ዞን እንዲሁም የደራሼ ልዩ ወረዳ፣ የአማሮ ልዩ ወረዳ፣ የቡርጂ ልዩ ወረዳ፣ የአሌ ልዩ ወረዳና የባስኬቶ ልዩ ወረዳ ናቸው። ምርጫ ቦርድ ህዝበ ውሳኔውን እንዲያካሄድና ውጤቱንም ለምክር ቤቱ እንዲያሳውቅ አቅጣጫ አስቀምጧል። በዚህ ጉዳይ ላይ ጉዳዩን በቅርበት እየተከታተለ የሚገኘው የምክር ቤቱን ሙሉ የተከታተለው ባልደረባችን ኃይለ ኢየሱስ ስዩም ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ኃይለ ኢየሱስ፣ ውሳኔው ላይ የተነሱ ሀሳቦች ምንድን ናቸው? መረጃዎችን ጠቅላላ አድርገን ንገረን።
መልካም፣ አመሰግናለሁ ሀብታሙ። እንግዲህ ዛሬ የኢፌዴሪ ፌዴሬሽን ምክር ቤት አስቸኳይ ስብሰባውን ነው ያከናወነው። እንግዲህ እንደሚታወቀው የደቡብ ብሔር ብሔረሰቦች ሕዝቦች ክልል 10 የሚጠጉ ዞኖች የክልልነት ጥያቄን በየምክር ቤቶቻቸው ውሳኔ ካሳለፉ በኋላ በተናጠል ማለት ነው ለደቡብ ብሔር ብሔረሰቦች ሕዝቦች ክልል አቅርቦ ለምክር ቤቱ ማለት ነው እዛ ፈጣን ምላሽ አልተሰጠኝም በሚል ለፌዴሬሽን ምክር ቤት እንደዚሁ ይግባኝ አቅርቦ ነበር። የፌዴሬሽን ምክር ቤት ደግሞ ይግባኙን ሲመለከት ነበር። በይግባኙ መሰረት ደግሞ ይህንን ጥያቄዎች በዘላቂነትና የሕዝቦችን አንድነትና ተጠቃሚነት በሚያረጋግጥ መልኩ መልስ የሚያሰጥበትን መንገድ መከተል ያስፈልጋል በሚል ይህንን ዳሰሳ የሚያደርግ ቡድን ካቋቋመ በኋላ በዚህ ላይ ሰፊ ክትትልና ጥናት እንዲሁ ሲደረግ ነበር የቆየው። እንግዲህ ይሄ ጥናት እየተከናወነ እያለ የብልጽግና ፓርቲ ጉባኤውን ካካሄደ በኋላ ከህዝቦች ጋር ባደረገው ውይይት በደቡብ ብሔር ብሔረሰቦች ክልል አካባቢ ተደጋጋሚ ጥያቄና ሰፊ ጥያቄ እኛ መልማት አልቻልንም፣ የአደረጃጀት ጥያቄ መልስ ባልተመለሰበት ሁኔታ የመልማት እንቅስቃሴዎች እንቅፋት እየገጠማቸው በመሆኑ ቅድሚያ ይሄ ምላሽ ይሰጥ የሚለውን ተደጋጋሚ ጥያቄ ስናነሱ የ90 ቀናት ጊዜ ተቀምጦ የነበረውን ጥናት መነሻ ማድረግ የዳሰሳ ጥናቱ የመጨረሻ ምዕራፍ ላይ ደርሶ ምላሽ እንዲሰጥ የሚል አቅጣጫ ተቀምጧል። በዚህ መሰረት እንግዲህ በዳሰሳ ጥናት ከተደረገ በኋላ መነሻ የውሳኔ ሀሳቦች ተሰጥተው ነበር። እነዚህ መነሻ የውሳኔ ሀሳብ የተሰጠባቸው ከህብረተሰቡ ጋር ውይይት ከማድረግ በፊት በዚህ በጀት ዓመት ይህንን ጥያቄ ምላሽ እንዲሰጥበት የሚል አንደኛው የምክር ሀሳብ የቀረበው ነው። ሌላኛው ደግሞ በተናጠል ከመደራጀት ይልቅ በክላስተር መደራጀት የተሻለው አካሄድ ነው፣ ተጠቃሚነትንም ለማረጋገጥ የሚያስችለው እሱ ነው። በዚህም አሁን ላይ የሚገኘውን የደቡብ ብሔር ብሔረሰቦችን ክልል በሁለት ከፍሎ ማስተዳደር የተሻለው እሱ ነው በሚል የክላስተር አደረጃጀት በሁለተኝነት የውሳኔ ሀሳብ ሆኖ የቀረበ ነበር። ሌላኛው ደግሞ እነዚህ በሚተገበሩበት ጊዜ መሪዎች ያስፈልጉታል። እነዚህ መሪዎች ወጥተውለት በመሪዎቹ መሰረት ተግባራዊ ይደረግ የሚል ሶስት ዋና ዋና ነጥቦችን ካነሳ በኋላ ነው ወደ ዝርዝር የተግባር አፈጻጸም የገባው። ለእነዚህ መሪዎች ስድስት ዋና ዋና ነጥቦችን አውጥቶ ነበር። በሂደት ውስጥ ከነበሩት ውስጥ አንደኛው የመሪዎቹ አንደኛው ውይይት ማድረግ የሚለው ነው። ውይይቱ የሚደረግበት በሁለት ደረጃ ተከፍሎ ነው። አንደኛው ከህዝብ እንደራሴዎች ጋር በስፋት ውይይት ማድረግ ነው። ይህም ከፌዴራል ጀምሮ እስከ ቀበሌ ያሉ የህዝብ እንደራሴዎች ናቸው። በሌላኛው በኩል ደግሞ የተለያዩ ታዋቂና ተጽዕኖ ፈጣሪ እንደዚሁም የሙያ ማህበራትና የህዝብ ተወካዮች እንደዚሁም ከህዝቡ ጋር እስከታች ድረስ ውይይት በስፋት ማድረግ የሚለው ሌላኛው ነጥብ ነው። እንግዲህ ሁለተኛው ኢፍትሐዊነትና ተጠቃሚነትን አጣጥሞ እንዲሄድ ይቻላል የሚለው ነው። ኢፍትሐዊነትን በመከላከል ተጠቃሚነትን ማረጋገጥ የሚቻልበትን መንገድ በዚህ አደረጃጀት ውስጥ ተግባራዊ የሚደረግበት አንደኛው መርህ ሆኖ ተቀምጧል ማለት ነው። ሌላኛው መርህ ክልልነት ጥያቄው እንዳለ ሁሉ ከክልልነት አደረጃጀት ባለፈ ደግሞ የተለያዩ መዋቅሮች የልዩ ወረዳ፣ የዞን ጥያቄዎችም እንደዚሁ አሉ። እነዚህም ጥያቄዎች ታፍነው መቅረት ስለሌለባቸው የክልል አደረጃጀትን ተፈጻሚ ካደረጉ በኋላ እነዚህን ጥያቄዎች ደግሞ በዝርዝር ከህዝቡ ጋር በመወያየት መፍትሄ መስጠት የሚል ሌላኛው መርህ ነው። ሌላኛው በአዲስ መልክ እንግዲህ አሁን እየተለመደ የመጣው በክልል ከተዋቀረ በኋላ የዋና ከተማ አንድ ነበር። ይህንን አካሄድ ቀይሮ የዋና ከተማ ከአንድ በላይ ማድረግ የሚለው ነው። አንድ ሁለት ከአንድ በላይ ከሁለት ሁለት ወይንም ሶስት እያለ እንደ አስፈላጊነቱና አሳማኝ በሆነ ሁኔታ ከህዝቡ ጋር ተወያይቶ የከተሞች አደረጃጀትን ከአንድ ከተማ በላይ ማድረግ የክልል ዋና ከተማ ሌላኛው አራተኛው መርህ ተደርጎ የተቀመጠ ነው። እንግዲህ አምስተኛው የህዝብ አብሮነትና ቀጣይነት እንዴት ይረጋገጥ ነው። ያው ክልል ይደራጅ ሲባል ከልሎ ማስቀመጥ የሚለው አካሄድ ትክክል ስላልሆነ ክልል ለአስተዳደር እንዲመች አድርጎ ካካለሉ በኋላ የህዝቦች ተጠቃሚነት የጋራ አንድነት ግን ማስቀጠል የሚቻልበትንም አካሄድ መተግበር ይገባል የሚለው በመርህ ውስጥ በአምስተኛ የተቀመጠ ሲሆን ስድስተኛው ግን በዚህ ሂደት ውስጥ ብዙ ቅሬታዎች ሊነሱ ይችላሉ። መፍትሄዎቹ ሰፊ ሆኖ ቢመጡም ቅሬታዎች መነሳታቸው ስለማይቀር ቅሬታዎችን አፍኖ ማስቀረት ሳይሆን እነዚህ ቅሬታዎች መመለስ የሚችሉበትንም አግባብ ማስቀመጥ ይገባል ተብሎ በዚሁ መሰረት መርሆቹ ተቀምጦ እነዚህ ሁሉ ሂደቶች ካለፉ በኋላ መግባባት ላይ ተደርሷል። በመግባባት ላይ በመደረሱ ምክንያት ነው እንግዲህ ከሰሞኑ በደቡብ ብሔር ብሔረሰቦች ክልል የሚገኙ በደቡብ ኢትዮጵያ ሆነን እንደራጅ ብለው ካቀረቡት ስድስት ዞኖችና አምስት ልዩ ወረዳዎች ቅድሚያ አንተ የገለጽካቸው ማለት ነው። እነዚህ ስድስት ዞኖችና አምስት ልዩ ወረዳዎች የደቡብ ኢትዮጵያ ክልል ሆነን እንመስረት የሚል በየምክር ቤቶቻቸው በክላስተር መደራጀታቸውን አረጋግጠው ለፌዴሬሽን ምክር ቤት አቅርበዋል ማለት ነው። የፌዴሬሽን ምክር ቤትም ይህ መነሻ ማድረግ ነው በዛሬው ዕለት ሰፊ ውይይት ሲያደርግ የነበረው። እንግዲህ በውይይቱ ላይ የቀረበው የውሳኔ ሀሳብ ይሄ አደረጃጀት ተገቢና ትክክለኛ ጠቃሚ መሆኑ በዝርዝር የተደረሰበትና የሕዝቦችን ተጠቃሚነት በዘላቂነት ሊያረጋግጥ የሚችል መግባባትና አንድነትን ሊፈጥር የሚችል አካሄድ በመሆኑ የዲሞክራሲ የመለማመድን ሂደት እያሳደገ መምጣቱ አንዱ ማረጋገጫ ሊሆን ይችላል የሚል ሀሳብ ነው የተነሳው። ከአብዛኛው የምክር ቤት አባላት ሲነሳ የነበረው እንደዚህ አይነት ልምምዶች ሊስፋፉ የሚገባቸው እንጂ ሊቆሙ የሚገባቸው አይደለም። ወደ ሌላ አካባቢ አስፍቶ እንዲህ አይነት አደረጃጀቶችን በጋራ የመልማት እንቅስቃሴዎችን ማስፋት ነው። ነገር ግን በዚህ ውስጥ ሊዋጡ የሚችሉ ብሔሮች ይኖራሉ፣ ወረዳዎች ይኖራሉ፣ ዞኖች ሊኖሩ ይችላሉ። ምክንያቱም በዛ አካባቢ ላይ የልማት ተጠቃሚነትን ለማረጋገጥ ስለሆነ የክልልነት ጥያቄ የመጣ ያለው ይሄንን ምንጊዜም ታሳቢ ማድረግ ይገባል። ክልሎች ብቻ ሳይሆን በየዞንና በወረዳ ያሉ የልማት ተጠቃሚነት ማረጋገጥ ያለባቸው የፌዴሬሽን ምክር ቤትም ጭምር በመሆኑ ይህን ተከታትሎ የማረጋገጥ ስራ ግን ሊሰራ ይገባል የሚል በስፋት ሀሳቦች ተነስተዋል። ሌላው የተነሳው ሀሳብ በዚህ በኩል ያለው የክልል አደረጃጀት በዚህ የሚጸድቅ ከሆነ የተቀረው የቀድሞ የብሔር ብሔረሰቦች ክልል ምን ይሆናል የሚል ጥያቄም ተነስቶ ነበር። እንግዲህ በዚህ በኩል ያለው የውሳኔ ሀሳብ ላይ ድምጽ ከመሰጠቱ በፊት የተወሰነ ማብራሪያ ተሰጥቶ ነበር። የቀረው የደቡብ ክልል ማለት ነው የደቡብ ብሔር ብሔረሰቦች ክልል ባለው አደረጃጀት ነው የሚቀጥለው ማለት ነው። አሁን ያለው በቀረበው ላይ ነው ውሳኔ ሀሳብ ለመስጠት ዛሬ የተሰበሰብ ነው። የቀረው ግን ባለው ይቀጥልና አስፈላጊ የሆኑ ውይይት ተደርጎ ደግሞ ተመልሶ የሚታይበት ሁኔታ ይኖራል ማለት ነው። እንግዲህ በዚህ የተነሳ የቀረበው የውሳኔ ሀሳብ ላይ ድምጽ ተሰጥቶ ከነበረው የ123 የምክር ቤት አባል 118ቱ ደግፈውት አምስቱ ተቃውመውት በአብላጫ ድምጽ ጸድቋል ማለት ነው። ይህን መሰረት በማድረግ የምርጫ ቦርድ በ3 ወር ውስጥ የህዝበ ውሳኔ አከናውኖ ከህዝበ ውሳኔ በኋላ የሚመጣውን ውጤት ለዚሁ ለፌዴሬሽን ምክር ቤት የሚያቀርብ ይሆናል። ይህንን ደግሞ የፌዴሬሽን ምክር ቤትና የደቡብ ብሔር ብሔረሰቦች ክልል በቅርበት እንዲከታተሉትም አቅጣጫ ተሰጥቷል። ሀብታሙ።
ባልደረባችን ኃይለ ኢየሱስ ስዩም ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን እንዲሆንልህ እንመኛለን።